ተሼ፣ ከዛ ዩናይትድ አማራ። Okay፣ ዩናይትድ አማራ።
Hello።
Thank you ቴዲ፣ አመሰግናለሁ። አዳዲስ ሰዎች እየገቡ ጎትተው ጎትተው ወደ ታች አወረዱ። እኔ አንዳንድ ሰዎች ቴዲ ልትረዳቸው ብትሞክርም ምንም ነገር የለውም እና እንስማማ ይላል። ለምሳሌ በምንድን ነው የምንስማማው? የተፈጠረውን ችግር እንተወው ነው ወይስ ከዚህ በኋላ ችግር እንዳይፈጠር ነው? በምንድን ነው ልንስማማ የምንችለው? እንደው መጀመሪያ ደረጃ ነው። አንደኛ እኮ እንደው ለመነጋገር ለመፍትሄ ምናምን ስንል መፍትሄ የሚመጣው እኮ የተፈጠረውን ችግር ነቅሰን አውጥተን እንዳይደገም ማድረግ ሲቻል። ይህ ዝም ብሎ at least እንዲያው አሁን እዚህ ሞራን ተብሎ እንደተነሳው ማለት ነው። ካልመጠን ካልገባን መጀመሪያ ከመምከራችሁ በፊት ተረድታችሁ ነው ራሳችሁ ለምክር ከመምጣታችሁ በፊት። እኔ እየታረድኩኝ መተህ እዚህ ጋር አልታረድክም መታረድ ብላ ትናገር እያልከኝ እንዴት ብዬ የምስማማው ከአንተ ጋር? እንዴት ብዬ የምስማማው ከሌላው ሰው ጋር? የኔን መታረድ እየደበቀው፣ የኔን መታረድ ቀልድ ነው እያለው፣ 500 600 ህዝባችን በግሪደር ሲቀበር እያዩ አልተቀበረም እንስሳም አልሞተም እያለን እንዴት ነው የምትስማማው? እና ይሄ ትክክል አይደለም ወንድሞቼ። በተለይ በተለይ ደግሞ የአማራውን በደል ዝም ብላችሁ ልታሳንሱት የምትሞክሩ ወንድሞች ትክክል አይደለም። በደላችን ልትረዱልን ይገባል። የደረሰብን ግፍና መከራ ልትረዱን ይገባል። ከገዳዮቻችን በላይ እናንተ እያቆሰላችሁን ነው። አንዳንድ ሰዎች እየመጣችሁ የምትናገሩት ትክክል አይደለም። እኛ ታርደናል፣ ተጨፍጭፈናል፣ በዘር ማንነታችን ተጠቅተናል፣ ተገለናል፣ ተፈናቅለናል። በዛ ሀገር ውስጥ እንዳንኖር ተደርገናል፣ ባይተዋር ተደርገናል። እየመጣችሁ ግን የምታላግጡት በጣም ያማል። ለዚህ ነው ቅድም ትልቅ ጥንቃቄ የምናደርገው። ብሶት እያለብን ከሌላ ማህበረሰብ ከሌላ ከአማራ ውጭ የሆነ ልጆች እየመጣችሁ በዚህ በብልጽግና ካድሬ ስም ሆናችሁ የምትናገሩት ነገር የበለጠ እየጎዳን እንደሆነ እንድታውቁት ነው እኛ የምንናገረው። ኢትዮጵያኖች የአማራን በደል እንዲረዱት ነው እየተናገርን ያለ ነው እንጂ እነሱ ጋር ልንስማማ አይደለም። ከገዳዮቻችን ጋር ልንታረቅ አይደለም። የደረሰብን መከራና ለምን እንደምንታገል እንዲያውቁልን ነው። አሁን እዚህ አንድ ወንድሜ ብሏል፣ ዘመነ ጨርሰናል አሸንፈናል ብሏል አለ። ምናልባት እንግዲህ አማርኛ ካልቻልክ በደንብ ማጥናት ነው፣ በደንብ መረዳት ነው፣ ማስተርጎም ነው። ትግሉን ጨርሰናል አላለም። ባለጉዳዮች እኮ አለን እኮ፣ ሌት ተቀን ጆሮአችን አቁመን የምንሰራውና የምንንቀሳቀሰው ሰዎች እኮ አለን እኮ። የስርዓቱ ውድቀት የስርዓቱ ማነስና ስርዓቱ እያደረገ ያለው ነገር ገለጸ እንጂ ትግሉን ጨርሰናል እዚህ ጋር ደርሰናል ብሎ የተናገረበት ነገር ምንም ነገር የለም። ይሄ ትክክል አይደለም። ለዚህ ነው ጥላቻ እያን ያለ ነው እና የፕሮፓጋንዳ ሂደታችሁ ብታስተካክሉ ጥሩ ነው። በተለይ በተለይ ከአማራ ተወላጅ ውጭ የሆናችሁና ከዚህ የመጣችሁ የእኛን ቁስል ለመደበቅ የምትሞክሩ ሰዎች ትክክል አይደለም እላለሁ። ሌላው ቴዲ አንድ ያልተነሳ በተደጋጋሚ በአማራ ክልል ውስጥ መሪዎች እየተገደሉ ነው። በርካታ ጊዜ ይነገራል። በተደጋጋሚ እየተገደሉ ነው ሰዎች። ይሄን ነገር እንግዲህ አስበው ከነ አምባቸው ጀምሮ ያለውን ግድያ እንመልከትና ማን እየገደለ እንዳለ እንዲረዱልን እንፈልጋለን። ቴዲ ቅድም አንተም ስታቀርበው ያልከው ነገር አለ። በፋኖ ታጣቂዎች የተገደሉ ነው እየተባለ ነው ምናምን ብለህ ያስቀመጥከው ነገር አለ። ብዙዎች ነው ያሉት የአማራ ትግል የአማራ ፋኖ እያካሄደ ያለው እስካሁን ድረስ ከነአምባቸው ግድያ ጀምሮ ከነ ጀነራል ሰዓረ ግድያ ጀምሮ በአማራ ውስጥ ያሉ መሪዎችን እየገደለ ፋኖ ገደላቸው ተብሎ የአማራ ሕዝብ ፋኖን እንዲጠላ ለማድረግ እየተሰራ ያለው ሴራ አንዱ ትልቁ እንትን ነው፣ ጥቃት ነው። ታጣቂዎች እንዲያደረጉ ታጣቂዎች እንዲያደረጉ ለማለትና ህዝብንና ትግሉን ለመነጠል እየተሰራ ያለ ስራ ነው። የሚገላቸው የራሱ መንግስት ነው። የሚገለው የመንግስት ገዳይ ነው። Squad እያሉ ያደራጇቸው ገዳዮች ናቸው። ፋኖ ሊገል ቢሞክር እኮ በጨረሳቸው ነበር እስካሁን ድረስ መሪ የተባሉት በሙሉ መጨረስ ይችል ነበር እኮ፣ አላረገውም። ይሄ ፋኖ ስርዓት ላይ ነው እየተዋጋ ያለው። ፋኖ ስርዓቱን ነው እያሳመነ ያለው። አጠገቡ ያለውን ካድሬዎችን ነው እየቀየረ ያለው። አጠገቡ ያለውን ፋኖ ነው ለትግሉ እንዲነሳ እያደረገ ያለው። ፋኖ እንዲሆን ነው እያደረገ ያለው እንጂ መግደል ቢጀምር ኑሮ እስካሁን ይጨርሳቸው ነበር። ስለዚህ የመንግስት ገዳይ ቡድን ነው እየገደለ ፋኖንና ህዝብን ለማነጣጠል ስራ እየሰራብን ያለው። ይሄንን እንድትረዱልን፣ ይሄንን እንድታውቁልን እንፈልጋለን ነው ሌሎች ህዝቦች።
የመንግስት ሴራ ነው። የመንግስት ተንኮል ነው። መንግስት ነው እያደረገ ያለው። ወልዲያ የተገደሉትን ባላቸዋል። ሁለት ለስብሰባ መጥተው ከወልዲያ ወደ በላ ሲሄዱ የተገደሉትን በየቀኑ ይገሉና ራሳቸው ገለው ግርማ የሺጥላን ገለው ፋኖ ነው እኮ ሊሉ ሞክረዋል። እንግዲህ አስብ፣ እንደ ዶክተር አምባቸው ጊዜ ፋኖ ነው ያለ ማለታቸው እግዜር ይስጣቸው። በዛን ሰዓት ፋኖ ጎልቶ ስላልወጣ። እነ ሳረን የገደላቸው ፋኖ ነው ያለ ማለታቸው እግዜር ይስጣቸው፣ በዛን ሰዓት ጎልቶ ስላልወጣ። ዛሬ ላይ እየተደረገ ያለው ግን ስርዓቱ ሲሸነፍ ይገልና ወደ ፋኖ ያሳብባል። ፋኖን ህዝብ እንዲጠራው ለማድረግ እየተሰራ ያለ ሴራ ነው። ይሄን እንድታውቁ። ፋኖ መግደል ቢጀምር ኑሮ የመንግስት ባለስልጣናችን ይጨርሳቸው ነበር እስካሁን። ስለዚህ መንግስት የሚፈልገውም እርስ በርሳችን እንድንገዳደል ነው። ይሄንም ሽመልስ አብዲሳ ብሏል። ጦርነት እዛው ነው፣ በኢኮኖሚ ይድቀቅ፣ ራሳቸው ይገዳደሉ፣ ያለቅሳሉ፣ ሶፍት እንስጣቸው ሲለን ኑሯል። እኔ አሁንም ሌሎች ወገኖቻችን ወንድሞቻችን የእኛን ቁስል ተረዱልን። የስርዓቱ ደጋፊ ልትሆኑ ትችላላችሁ፣ ተጠቃሚ ልትሆኑ ትችላላችሁ። የአማራን ህዝብ በደል ግን ተረዱልን እንላለን። ለነገ ኢትዮጵያነታችን፣ ለነገ አብሮነታችን ዛሬ እየታረድን ያለውን ነገር ተረዱልን። ከገዳዮቻችን በላይ እየጎዳችሁን ነው፣ እየመጣችሁ ፕሮፓጋንዳ እየሰራችሁብን ነው። እሱ እንድታውቁ እንፈልጋለን። ይሄ በደንብ ሊሰመርበት ይገባል። Okay፣ ከዚህ ከ genocide ኡ ጋር ተያይዞ በተደጋጋሚ አንስተነዋል። እንግዲህ አብይ ሲፈልግ ኤርትራን ጠርቶ አግዝኝ አድነኝ ብሎ ጋብዞ የጨፈጨፈውን ህዝብ ስርዓቱን አደላደለ ሲመስለው ደግሞ አባሮ አሁን እንደገና ለሌላ ጦርነት ደግሞ ከኤርትራ መልሶ የትግራይን ህዝብ ይዞ፣ ማነው ህወሓትን ይዞ ታርቅ ያለው ብሎ አማራን ጠላት አድርጎ ከኤርትራ ጋር ለሚያደርገው ጦርነት ሴራ እየተሰራ ነው። ይህንን ተረዱልን። ስለዚህ ነጮች አንዳንድ ጊዜ ሲረዱ ትቀበላለህ፣ ሲጠይቁ ደግሞ ለምን ጠየቃችሁኝ ብለህ ወደ ሀገር አምጥተህ የሀገር ሉዓላዊነት ተነካ ልትልን አይገባም። ወንጀል ሲሰራ ማንም ይሁን ማንም መጠየቅ ነው። ቅድም ወንድሜ ብሏል፣ አሜሪካኖች ናቸዋል። አሜሪካ እኛ እያልን ያለው ስለ ኢትዮጵያ ነው። Thank you ወንድሜ፣ አመሰግናለሁ።
ትክክል። ያ የኢትዮጵያ ሕዝብ ኢህአዲግ የሚባል ፓርቲ እዚህ ውስጥ ካላችሁ I'm sorry, I'm sorry፣ ምንም ማድረግ አይቻልም። ይሄ ይሉኝታ ምናምን የሚያስፈልገው አይደለም። በተቃዋሚም ጎራ ያላችሁ፣ ስልጣን ላይም ያላችሁ ሰዎች ከብዙዎቻችሁ ጋር እተዋወቃለሁ፣ እንተዋወቃለን። ግን I'm sorry፣ ሰው ንጹሐኖች ከተገደሉ ኢህአዲግ የሚባል ፓርቲ አባላቶች ውስጥ ያላችሁ ሰዎች እንደ ፍርድ እንደ መንግስቱ ኃይለማርያም ይሄ እንደ 1967ቱ 60ውን ጀነራሎች እንደገደለ በእጅ ብልጫ ተገደሉ ፍርድ ይሰጣችሁ እያልኩኝ ሳይሆን ሁላችሁም ፍርድ ቤት ቀርባችሁ ጉዳያችሁን የኢትዮጵያ ሕዝብ በገለልተኛ ፍርድ ቤት መዳኘት አለበት። ያስማማል አይደል? በቃ ማንህም በቃ TPLF፣ ደኢህዴን፣ ብአዴን፣ ኦህዴድ I'm sorry፣ ምንም ማድረግ አይቻልም። እኛ ሀገር እንድታስተዳድሩልን፣ ከጎረቤት ሀገሮች ጋር እንድታስተካክሉን፣ ኢኮኖሚያችንን እንድታሳድጉ፣ እንድታሻግሩ፣ ህዝባችንና ሀገራችንን እንድጠብቁ ነው እንጂ ታታኩሱናላችሁ ብለን አልጠበቅንም። አታኩሳችሁናል። ስለዚህ መጠየቅ አለባችሁ። እጃችሁ የሌለባችሁ ሰዎች ደግሞ በነፃ ትለቀቃላችሁ። ለዚህ ደግሞ እናንተም ሲመጡባችሁ ብሔራችሁ ውስጥ አትደብቋቸው፣ እነሱም እዛ ውስጥ መግባት የለባቸው። ትግሬ ደግሞ ነው ትግራይ ሆንክ፣ አማራ ሆንክ፣ ኦሮሞ ሆንክ፣ ወላይታ፣ ሲዳማ፣ ምንም ሆንክ ምንም የፍርድ ቀን ሲመጣ መጠየቅ አለብን። ግን ክሱ ግለሰቡን የተመለከተ ነው። አሁን ችግሩ መሰለህ ከሳሾችም ክስ ይዘው ሲሄዱ ብሔሩን attack ለማድረግ ስለሆነ ብሔሩም በነገራችን ላይ የትግራይ ጦርነት አንዳንድ አላዋቂ ፖለቲከኞች TPLF ን ከህዝብ ጋር ሰፍተው ነው የተናገሯቸው። ስለዚህ የመኖርና የመሞት ህልውና ውስጥ ስለገቡ ሳይወዱ በግዳቸው okay ልታጠፉን ከሆነ የግድ ሳንወድ በግዳችን ከ TPLF ጋር እንቆማለን በሚልም የተሰሩ ስራዎች አሉ። TPLF ን እየጠሉ ከሳሾች ነጥላችሁ ነው ክስ መስጠት ያለባቸው። ህዝቡን ትተውና ለግለሰቡ የክስ ቻርጅ ሊሰጠው ይገባል የሚል እምነት አለኝ። ትክክል ነው። ይህን የፍርድ ሂደት እንግዲህ ወይ እኔ ቤት የምንወያይ ሰዎች ወይም ደግሞ ከኛ በኋላ የሚወለዱ ሰዎች ዛሬ ላይሆን ይችላል። እርግጠኛ ሆኜ የምነግራችሁ ግን የእጃቸውን ያገኛሉ። ይሄ ያስማማል። እናንተ የምትሰሙ ሰዎች እንትን ተገደለብኝ እንትን ተገደለብኝ እንደማትሉ ተስፋ አደርጋለሁ። Okay ታሜ።
Thank you. Yeah, I think በጣም ጥሩ መግለጫ እየሰጠ ነው። አመሰግናለሁ። እኔ ወደ ርዕሳችን እንመለስና ቅድም በአሜሪካ አንድ company የተጠናውንና ኢትዮጵያ ውስጥ genocide የሚለውን አውርተናል። ከ05 ነው የጀመርኩት። 8 ደቂቃ ነው።
8 ደቂቃ ነው።
አሁን ወደ ህወሓት እንሂድ። ይኸውላችሁ በኢትዮጵያ ውስጥ ቅድም አንድ ወንድማችን ብለዋል። በኢትዮጵያ ውስጥ የተዋገነው ጦርነት አንድ ፓርቲ ለሁለት ስለተከፈለ ነው። ለሁለት የተከፈሉት ደግሞ የኢትዮጵያውያንን ጥቅም ለማስጠበቅ አልነበረም። በፓርቲ ውስጥ ልክ ጠቅላይ ሚኒስትር አብይ ወደ ስልጣን እንደመጣ ስማቸውን መቀየሩ ነው የጀመረው። ስም መቀየር በራሱ ውስጣዊ ተግባሩን የሚቀይር የመሰለው ብዙ ሰው ነበር። ኦፒዶ የሚለውን ኦሮሞ ዲሞክራቲክ ፓርቲ በሚል፣ አማራንም እንደዛው፣ ደቡቦችንም እንደዛው፣ ትግራዮችን ሲመጣ እኛ የ50 ዓመት ታሪክ አለን ወደዛ ይሄዳሉ። ብዙ ያው ውስጥም ሲጠናኑ ስለነበሩ መጀመሪያም ከአዲስ አበባ ስለተገፉ can you imagine major ችግራቸው ከዛ ነው የጀመረው። ከዛ የቃላት ትንኮሳ ተጀመረ። ከዛ ተዋገን። በውጊያ በሁለቱም በኩል በህወሓት በኩል major ሰዎች ብዙዎቹ ሞተዋሉ። የእኛ በኩሎቹ እንዳሉ ነው ያሉት። ያለቀ ነው እኛ ነው እንደ ህዝብ የሞተው የኢትዮጵያ ኢኮኖሚ ነው። ዛሬ ማን ነው በዚህ ነፃ ሊሆን የሚችለው የሚለውን ብቻ ነው መነጋገር አለብን። ስለዚህ በዛ በኩልም በቂ ቅስቀሳ ተደርጎ ዝመቱ ተብሎ ያልተደረገው ነገር የለም። ጦርነት ነውና አልፈዋል። ቅድም አንተ ከመድረክ የሰጠው ማብራሪያ አለ። እኔና Mister X ተጣልተን Mister Y ቢሞት ሁለታችንም ከተጠያቂነት አናመልጥም። ይሄ ነው የተደረገው በኢትዮጵያና በህወሓት። በዚህ በህወሓት በኩል 1 ሚሊዮን ወጣት አልቋል። አንድ ትውልድ ነው ያለቀው። እነዚህ ወጣቶች እኮ ይሄ ኢህአዴግ የሚባል ፓርቲ ከስልጣን እስኪወገድ ቀን ድረስ እንደኛ ቆሞ የሚያወሩ ሰዎች ነበሩ። እንደኛ ሰርቶ የሚኖሩ ሰዎች ነበሩ። እንደኛ future የነበራቸው ነበሩ። በግለሰቦች መካከል የተደረገው ጠብ 1 ሚሊዮን ወጣትን አጥፍተዋል። እነዚህ ሰዎች አሜሪካ እንኳን ባትጠይቅ እኛ አቅም ቢኖረን መጠየቅ አለብን ሰዎች ናቸው። ዛሬ እነሱ ተጨባብጦ መንገዳቸውን ቀጥለዋል። ምንም ይሁን ምን ከምድር ፍርድ ቢያመልጡ ከሰማይ ፍርድ ግን አያመልጡ። ምድርም actually አትለቃቸውም። እኔ በጣም ተመችቶኛል። እነዚህ ሰዎች ለፍርድ መቅረብ አለባቸው። Whoever መንግስት አካል የሚሆን ያኛው አካል ህፃናት ሞተዋሉ፣ ሴቶች ተደፍረዋሉ፣ ትውልድ ሞተዋል። ዛሬ ምንም እንዳልተፈጠረ ቅድም የእስራኤልና የፍልስጤምን ነገር ሲያወሩ በጣም እየተገረምኩ ነበር። የእስራኤሉን እኮ 1,000 ምናምን ሰው ነው ማን ነው የጋዛ የሚያስተዳድረው team የገደለው 1,000 ምናምን ሰው። እስራኤል 30 ምናምን ሺህ ሰው ነው የገደለችው። እኛ እኮ 1 ሚሊዮን ወጣት ነው ያለቀብን። ቅድም ይሄ ወንድሜ ስናገር ነበር። ወደ በተለይ ደቡብ ማን ነው የሚዋጋው ይህንን ጦርነት? ቅድም የአማራ ወንድማችን ጋር ልምጣ።
እሱም ደግሞ ከአንድ ወገን ነው እኮ፣ ገና በዚህ እኩል እኮ ያለው ቁጥሩ አይታወቅም።
ቁጥር ስፍር የለው። እስከ ዛሬ በነገራችን ላይ እየሞተን ነው። እስከ ዛሬ ሞቱ መቻ በቃ።
እየተረዱ ያሉ ቤተሰቦች አሉ አይደል?
Definitely። አሁን እኮ በገፍ ውትድርና ምልመላ ደርግ ጊዜ የነበረን ስርዓት ውስጥ እኮ ነው የገባነው። አንተ ትላንትና እኮ ይሄ ለውጥ መጣ ሲባል ከለውጡም በፊት ኢትዮጵያ የጦርነት አጀንዳ ዘግታ ልማት ውስጥ ነበረች። ኢህአዴጎችን በተለያየ ነገር መተቻት እንችላለን። ነገር ግን አገራችንን ጸጥ ለጥ አድርጎ ሰላምን የጦርነት የሚባል ነገር ጠፍቶ ከጎረቤቶቻችን ጋር ከዓለም አቀፍ ተቋማት ጋር በሰላም ወደ ትክክለኛ ጎዳና ገብተን ነበር። ትንሽ ለውጥ ነበር የሚያስፈልገን። እንዳለ U-turn አድርገን ወደ 60ዎቹ የተመለስነው መገዳደል ውስጥ። ይህንን ስርዓት ተረዱን የሚል ወንድም አለ እዚህ ውስጥ። እውነት ለመናገር ስለተረደን ነው እዚህ የመጣነው። ጊዜያችንን መስዋዕት አድርገን ጦርነቱ እየተካሄደ ያለው መሬት አለ፣ ህዝብ አለ። የእኛ ልጆቻችን ደግሞ እስከ ግንባር ሄዶ እየሞቱ ናቸው። ግን በግንባር ሄዶ ከሚዋጉት በላይ ሰላማዊ ቤተሰብ፣ ሰላማዊ ህዝብ የሚያልቅበት መሬት ላይ እውነታው የሚደረግ ነገር አለ። ይህ ስላላስቻለን የመጣ ነው። ግን አንድ ነገር ተረዱ። የማንፈልገው ስርዓት ስልጣን ላይ እንዲቆይ የምታደርጉት ክፍፍላችሁ እኮ ነው። እናንተ በጋራ እኔን የምታሸንፉበት ፖለቲካ ቢኖር bridge አድርጋችሁ ከእናንተ ድንበር አልፋችሁ ብትመጡ በቀላሉ የማትፈልጉት ነገር ለእናንተ ሸክም የሆነውን ነገር የኢትዮጵያ ህዝብ ይረዳል። አብረን መታገል እንችል ነበር። አብረን ሞቱን እናወግዝ ነበር። ጎን ለጎን ከመጣችሁ ግን እንዴት አድርገን እሺ እንዋጋ? እዛ ግንባር ላይ የሚዋጋው እኮ የሀዲያ ልጅ ነው። ግንባር ላይ የሚዋጋው የወላይታ ልጅ ነው። በፖለቲካ አሳምነኝና የሀዲያ ልጅ እዛው ይቀራል። ቢያንስ ጦርነቱ ይቀንሳል ማለት ነው። ስለዚህ እንድንረዳችሁ ከፈለጋችሁ አንድ የሚያደርገን ideology ላይ እናውራ።
በዚች ምድር ያው በእርግማኔ የመጣው ይቺ identity የምትባል ፖለቲካ አለች። Identity የኦሮሞን ህዝብ አላዳነም፣ የሀዲያንም ህዝብ አላዳነም፣ ዳቦንም አልሰጠንም። Identity ያችን ኩራታችን ነው። ምንም እኔ identity ላይ ችግር የለብኝም። ግን identity ን ፖለቲካ አድርገን እሱም እኮ አንድ ብሔር፣ እኔ አሁን ሌሎቹን ምሳሌ ብሰጥ ደግሞ ሌላ ትንኮሳ ከሚመጣ ሀዲያ ጋር እንኳን ብትሄድ በጎሳ የተከፋፈለ ነው። ሰሜን፣ ደቡብ፣ ምስራቅ የራሱን ጎሳ ይጠራል። ይኸውላችሁ ከዚህ አይነት ተራ ፖለቲካ ካልወጠን፣ ከዚህ መበሻሸቅ ካልወጠን በስልጣን ላይ ያለው መንግስት 1000 ዓመት ይገዛናል። እየፈለገውን እያደረገ ነው ማለት ነው። There is no way to challenge። ስለዚህ በመጀመሪያ እንድንረዳችሁ ከፈለጋችሁ bridge ስሩ። የአማራ የፖለቲካ elite
ቆይ ግን እዛ ላይ አንድ ጥያቄ ልጠይቅህ።
እስቲ ጠይቀኝ።
ለምሳሌ አሁን እኔ የኢትዮጵያ ጠቅላይ ሚኒስትር አድርገህ ብትመርጠኝ ልኖር የምችለው period አለ። አገሬን ነው ማስተዳድረው። ችግሮቿን በአግባቡ መጀመሪያ understand ማድረግ ሰው መሆን መቻል አለብኝ። ጥፋት ከሰራሁኝ ደግሞ ኃላፊነት፣ የአንድ ፖለቲከኛ ተቀዳሚ ተግባሩ ኃላፊነት ለሚሰራው ነገር ኃላፊነት መውሰድ ነው አይደል? የእኛ ሰዎች ስልጣን ላይ ሲወጡ የባዕድ ሀገር የሚያስተዳድሩ የሚመስላቸው ይሄ mentality ከየት ነው ይመጣላቸው? ማለት አሁን እኮ ከፋፍለህ ግዛው አጋጨው ምናምን እኮ ከአብራክህ ወይም ደግሞ ከአብራካቸው ለወጣቸው ህዝብ እንደዚህ አይነት ሀሳብ እንዴት ሊመጣ ቻለ? ወይ ቅኝ ገዢዎቻችን ቢሆኑ okay፣ brutalize የሚያደርጉትን አድርገው ምናምን ያለንን ነገር ይዘው ለመሄድ okay፣ ለጊዜው እንዲመቻቸው divide and rule system ሊጠቀሙ ይችላሉ። ኢትዮጵያዊ የሆነ ከኛው አብራክ ከኛ ጋር ውሃ ጠጥቶ አየር ተንፍሶ ምግብ በልቶ በልዩ ልዩ ችግሮች ያለፍን ህዝቦች፣ የተሰደብን ህዝቦች፣ በአንድ ላይ ያነባን በአንድ ላይ የተደሰትን ህዝቦች ከዚህ መሀል የወጣ ሰው እንዴት ነው ከፋፍሎ ስለ መግዛት የሚመጣለት? ምክንያቱም ጎረቤቶቻችንን እያየ ነው። በኢኮኖሚ ተመነደጉ፣ ከጊዜ ወደ ጊዜ ተሻሻሉ በሚባልበት ሰዓት የእኛ ሰዎች ምንድን ነው ይሄ mentality ከየት ነው የሚያመጡት? ከየት ነው የሚያገኙት? ልክ የባዕድ ሀገርን ህዝብ እያስተዳደሩ እንዳለ የሚያሳስባቸው እሳቤ።
ሁለት አይነት እይታ አለ ቴዲ በሱ ላይ የኔ እምነት ማለት ነው። አንደኛ ለምሳሌ ህወሓትን ከወሰድክ፣ ቀጥዬ እመጣለሁ ለዚህኛው፣ ህወሓትን ከወሰድክ ወደ ስልጣን ሲመጣ የህዝቦችን ጥያቄ ይዞ ነው የመጣው። በተለይ 60ዎቹ 70ዎቹ ላይ የብሔር ብሔረሰቦች መብት የሚለው የፖለቲካን አውድ የሸፈነ ጥያቄ ነበር። ትክክል ነው ወይ? Definitely ትክክል ነበር። መፈታት የሚገባውን መንገድ ተውና ሙሉ በሙሉ አገሪቷን ትርምስ ውስጥ የሚያስገባ ፖሊሲ ይዘው መጡ። ለምን ነው የአንተ ጥያቄ? እንዴት ነው ይህን ያክል ጨክኖን ካልክ፣ ይኸውልህ በዚች ሀገር ታሪክ ኢትዮጵያን በተለያየ መንገድ define የሚያደርጉ ሰዎች አሉ። ኢትዮጵያ በቅኝ ገዢዎች አይነት መልክ ነው የተመሰረተችው፣ እኔን ጨቁናኛለች፣ ተረት አሉ፣ ብዙ ተረት አለ። እነዚህ ሰዎች በቂ documentation እና understanding የላቸውም የሚል ግምት ነው ያለ። ኬንያ በነጮች ነው የተመሰረተችው እንደ ሀገር። ዛሬ ግን የኬንያ ሀገር በእንግሊዞች ላይ ይህን ያክል ጠላትነት የምታደርግ አይመስለኝም። እኛ በወንድማማችነት እንደ ሀገር ተሰብስበን የተሰረነውን በ negative ተርጉሞ እስከ ዛሬ ትርክት አድርጎ ያንን ለመበቀልና አሻራውን ከምድር ገጽ ለማጥፋት የሚሰሩ መንግስታት ናቸው። በተለይ በሁለቱም በኢህአዴግና በብልጽግና የመጡት። ይሄ ብልጽግናን መቃወም ኢህአዴግን መቃወም አድርጋችሁ መውሰድ ትችላላችሁ፣ ግን አይደለም። እውነቱን ተነጋግረን ብቻ ነው መውጣት አለብን። ኢህአዴግ ሲመጣ ይህንን ህገ መንግስት ሲቀርጽ፣ ብሔር ብሔረሰቦችን በዚህ ፓኬጅ ውስጥ ሲቀርጽ ብዙ ልምዶች ነበሩን። በጊዜ እኮ ናይጄሪያ ፌዴራል ሀገር ነበረች። በጊዜ እኮ ህንድ ፌዴራል ሀገር ነበረች። ከነዚህ እንኳን ልምድ አልወሰደም። አንድን ብሔር በአንድ ፓኬጅ ውስጥ፣ ሌላኛውን ብሔር ሌላ ውስጥ ፓኬጅ ውስጥ አድርጎ አሳሪ ህግ በሌለበት የኢትዮጵያን ህገ መንግስት ቅድም አንድ ወንድሜ ብለዋል። የልባችንን በዚህ ሀገር ላይ የተሰራውን ክፋት የምናወራበት መድረክ አንድ ቀን ይመጣል። በምን አይነት መልኩ ህገ መንግስት ቀርጹ ብሔር ብሔረሰቦችን ደግሞ እንዴት empower እንዳደረጓቸው። የህንድ ህገ መንግስት እኮ ብሔሮችን empower የማድረግ አጀንዳ የለውም። ፌዴራሊዝም አለ። ናይጄሪያ የብሔር ጥያቄ ነበራቸው። ብሔሮችን empower የማድረግ sorry አጀንዳ አልነበራቸውም። ህገ መንግስቱ የተቀረጸው ብሔረሰቦችን ጥቅማቸውንና ቋንቋቸውን reserve ለማድረግ ብቻ ነው። የኢትዮጵያ በተቃራኒ ሲመጣ ደግሞ ብሔሮችን empower የማድረግና እርስ በራሳቸው እንዲጠፋፉ በፖሊሲ ነው የመጣው። ለምን ነው የአንተ ጥያቄ? እኔም አይገባኝም። ምን አይነት ክፋት! Okay ይሄ ሰለቸን ብለን 27 ዓመት ህዝቡ አልቆ የኦሮሞ ወጣቶች ሞቶ ለማስከበር ይሄ ስነ ስርዓት አይደለም ብሎ የአማራው የሀዲያ ሁሉም ተዋግቶ፣ እንደውም ብዙ ጊዜ በፖለቲካ መድረክ እዚህ የሚወራው ምንድን ነው? የኦሮሞ ወጣቶች እንደ ጉድ አልቀዋል አውቃለሁ። የአማራ ወጣት ብቻ አይደለም፣ by the way elite ኦች ሳይቀሩ አልቀዋል። ምክንያቱም ኢህአዴግ ከፍተኛ ፓውዛ የሚቀይረው አማራ ላይ ነው ብዙ ጊዜ። ኦሮሞ በዛው ልክ የተፋቀው ቆዳ ሁሉ ኦነግ ነው ብሎ ጨርሰዋል። ወደኛ ብትመጣ ደግሞ በምርጫ ከ92፣ 97፣ 2002 ሶስቱም ጊዜ በምርጫ ጥለናል ኢህአዴግ። ያ ሁሉ የተደረገው የተጫነብን ስርዓት ትክክል አይደለም ብሎ ነበር ህዝቡ። መርሹን ቀይሮ የመጣው የለውጥ መንግስት፣ እኔ አሁን እዚህ ውስጥ ደጋፊዎችም ሊኖሩ ይችላሉ። ትክክለኛ ኢትዮጵያውያን አሁን ኢትዮጵያውያን የተሸከሙትን መከራ አንድ ነገር ሳይቀይር በተስፋ ብቻ 6 ዓመት አንድ ነገር በ document፣ እኔ እዚህ ውስጥ ደጋፊዎች ጽፋችሁ ያዙ። እኔን challenge አድርጉ። Personally አይደለም፣ በሀሳብ ደረጃ የብልጽግና መንግስት ከመጣ ወዲህ አንድ የቀየሩን ፖሊሲ ንገሩኝ እስኪ። የብሔር ብሔረሰቦችን fabric ኡን ለማስተካከል አንድ የቀየረውን ፖሊሲ ንገሩኝ። ኢኮኖሚን ለማስተካከል አንድ የለም። በአፍ ደረጃ፣ አንድ ደቂቃ አለችኝ። በአፍ ደረጃ አውርተዋል። በአፍ ደረጃ የሚደረግ የፖለቲካ ሪፎርም በዓለም ንገሩኝ። እኔ ልስማት። አንድ ምሳሌ ከሀገር ስጡኝ። የፖለቲካ ሪፎርም ማለት ህግ ነው የሚቀየረው፣ ፖሊሲ ነው የሚቀየረው፣ አካሄድ መርሽ ነው የሚቀየረው። አልተደረገም። ተስፋ ነው የተሰጠን። 6 ዓመት ተስፋ በተሰጠን ውስጥ ደግሞ ምንድን ነው የተደረገው? Gray area ተደረገና ከፍተኛ ውድመት ተደረገ። ውድመቱ ደግሞ geographically ም ውድመቱ historically ቅራኔ በነበራቸው ህዝቦች ላይ ከፍተኛ ጫና ነው የተደረገው። ይሄ አደገኛ አካሄድ ነው። አሁን ደቂቃ የለማ፣ በምን አወራ? ሌላ ጊዜ አወራ።
በደንብ እናወራለን በዚህ ጉዳይ። ይሄ በጣም በጣም የሚገርም ትንተና ነው። እኔ ብዙ ጊዜ ጥያቄ አንዳንዴ እንደው የብሔር ፖለቲካ እንኳን ላራምድ ስትል የወጣበት ማህበረሰብ በቁጥር ከ minority ማህበረሰብ ከወጣ minority ዎችን empower የሚያደርግ system ነው የሚዘረጋው ሲሆን አንዳንዴ እኮ የህወሓቶች እኮ እኔ እንዴት እንዳዩት አላውቅም። የሚበላቸው ስርዓት ላይ ሆኖ እኮ ጊዜ ያጠፉ። በቁጥር አሁን ለምሳሌ በቁጥር ትንሾች ናቸው አይደል? Even በኢትዮጵያ ፖለቲካ ውስጥ ራሱ በቁጥር ትንሽ የሆኑ ብሔር ብሔረሰቦችን ከለላ እንኳን አልሰጧቸውም። ልክ በእነሱ ደረጃ ላይ በቁጥር የሚስተካከሏቸውን እና በጣም ጡንቻ እንዲፈረጥሙ ያደረጓቸው ነገ ከነገ ወዲያ እነሱ ላይ አደጋ ሊፈጥሩ የሚችሉ ብሔሮች ላይ ነው። እና ይሄ ራሱ እንዴት እንዳላዩት፣ እንዴት እንዳልመጣላቸው አላውቅም። ምናልባት አሳ ጎርጓሪ ዘንዶ ያወጣል እንደሚባለው ትዝ ይላችኋል አይደለ? በደርግ ጊዜ የሚንሾካሾክ ነገር አለ። የእንትና ነው መሰለኝ። ምናልባት የኤርትራ የሻዕቢያ ፖለቲከኞች እጃቸውን አስረዝመው ገብተው በእነሱ እሳቤ ተደፍቀው ሊሆን ይችላል። እስቲ እሱንም እናወራለን። መስፍኔ okay፣ በዚህ ከፍታ ብረር። እንግዲህ ቀጣዩ 8 ደቂቃ አንተ ነው።